የደቡብ እዝ ጠቅላይ መምሪያ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ እንደገለጹት በተያዘው ወር ቡድኑ ይንቀሳቀስ በነበረባቸው ምዕራብ ጉጂ፣ ምስራቅ ጉጂና በቦረና ዞኖች ውስጥ አራት ወታደራዊ ዘመቻዎች ተወስደው 180 የሽብር ቡድን አባላት ሲደመሰሱ 94 ቆስለው ሁለት ተማርከው መያዛቸውን ገልጸዋል።
እነዚህ ኦፕሬሽኖቹ አራት ናቸው። አራቱ ምንድን ነው? አንዱ ሞያሌ ነው፣ መልካ ጉባ፣ መደመጋዳ እና በዚህ በቡሌ ሆራ ቀጠና ወደ ላይ ያሉ ቀጠናዎች፣ በእነዚህ ቦታዎች ላይ ነው ይህን ድምሰሳ ያደረግነው። ወደ 180 የሚሆኑ ሸኔዎች ተደምስሷል። ወደ 95 አካባቢ ቁስለኛ ነው። ምርኮኛ ሁለት ነው ያለን። ወደ ሌላ አቅጣጫ ደግሞ እየቀየረ የሆነ ቦታዎች ፎቶ እየተነሳ የሆነ ቦታዎችን ህብረተሰቡን እየዘረፈ እንደሚገኝ ነው የምናውቀው መረጃ። አሁን እነሱን እየተከታተልን እየመታን ያለ ነው።
እርምጃው ከተወሰደባቸው አማጽያን ውስጥ የህወሓት የሽብር ቡድን ያሰለፋቸው ታጣቂዎች መገኘታቸውንም ኮሎኔል ግርማ አስረድተዋል።
አሁን ከገደል ነው፣ ባለፈውም ገልጫለሁ። ይሄን ነገር ጁንታ አለበት። ከዚህ ከውጊያ ቀጠና ውስጥ ያገኘ ነው፣ ከሞት ውስጥ ያየ ነው የትግርኛ ተናጋሪ አሉ።
በወታደራዊ ዘመቻው ተማርኮ እጁን የሰጠው የሸኔ አባል በትግል ስሙ አመንሲሳ ሰባ እየተባለ የሚጠራው አቶ ሞርኮታ ጎበና እንደገለጸው በሸኔ ጉዳይ አስፈጻሚዎች ተመልምሎ ኬንያ ሀገር ስልጠና ወስዶ መመለሱንና በስሩ 50 የሸኔ ሚሊሻዎችን ይመራ እንደነበር ገልጿል።
2008 ነው ወደ ኬንያ ገባ ነው። በ6 ወር እዛ ስልጠና ወስደን 2011 ላይ ወደ ኢትዮጵያ አገባ ነው፣ ወደ ኦሮሚያ ማለት ነው። በቃ እዛ ገብተን እኔ 50 ጦር ተሰጥቶልኝ ወደዚህ ወደ በዳ መጋዳ መጣሁኝና ግዳጅ ወስጄ ከዛ ከበዳ መጋዳ ወደ አሬሮ ገናም ግዳጅ ወስጄ ወደዛ አልኩኝና እዛ ከመከላከያ ጋር ተዋጋን።
ይሁን እንጂ በኢትዮጵያ መከላከያ ሰራዊት የተወሰደባቸውን ፈጣን ዘመቻ መቋቋም ተስኗቸው አብዛኞቹ ሲደመሰሱ እሱ መማረኩን የተናገረው ምርኮኛው ኬንያ ሀገር ከሚኖሩ የሽብር ቡድኑ አመራሮች ትዕዛዝ እየተቀበሉ ይፈጽሙ እንደነበርም ገልጿል።
መከላከያዎች በዳ መጋዳን ሰብሮ ገቡና እዛኔ እንዳለ እኛ ተበታተን። ከዛ ትእዛዝ የሚሰጠን ያው ዋና አመራሪ ጎልቻ ደንጌ ነው። ከዛ ምክትሉ ገማቹ አቦዬ ነው። እነሱ ኬንያ ነው የሚኖሩት።
በዚህም የሽብር ቡድኑ ሸኔ እንኳን ኦሮሚያን ነጻ ሊያወጣ በአመራር ደረጃ ተግባብቶና ተማምኖ የማይሰራ ቡድን እንደሆነ ማረጋገጥ መቻሉን የገለጸው ምርኮኛው በስልጠናው ወቅት ህወሓት የኦሮሞ ሕዝብ ጠላት እንደሆነ በብዙ ማስረጃዎች ሲያስተምሩ ኖረው አሁን ደግሞ ከህወሓት ጋር ጥምረት ፈጽመናል ማለታቸው የቡድኑን ዓላማ ቢስነት የሚያመላክት እንደሆነ ተናግሯል።
ስለ ኢትዮጵያ እኔ በጣም ሀዘን ነው የምሰማኝ። ይህም የእነሱ ትግልም ትክክል አይደለም። በኩለ በጣም ጥልቻለሁ። አሁን እኛ ከዛ ትምህርት እንደወሰድ ነው ታውቃለህ። የእኛ ጥላት የኦሮሞ ጥላት እነሱ ብሎ ነው ትምህርት ወሰድ ነው ከኬንያ ማለት ነው። አሁን ህወሓት ጋር አሁን ግን ከነሱ ጋር አንድ መሆን ምናምን ትክክል አይደለም። በኩለ ያው እንደ ትምህርትም ከዛ ስልጠናም እንደወሰድ ነው እንደ ጠላት ነው፣ እነሱ እንደ ጠላት ሆኖ ነው ያ ትምህርት ነው የወሰድ ነው። አሁን ግን ከነሱ ጋር መደራጀትና ከነሱ ጋር እንትን ማለት ትክክል አይደለም።
የኦሮሚያ ወጣቶችም ለማይጨበጥ የሐሰት ፕሮፓጋንዳ ጆሮ ባለመስጠት ቡድኑ በኦሮሚያ ንጹሐን ላይ የሚፈጽመውን ግፍ ለማስቆም እንዲታገሉ ጥሪ አቅርቧል።